ችግኝ መትከል ሀገርን የማጽናትና ለትውልድ ምንዳ የማውረስ ተግባር መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ ከግብርና ሚኒስትር ዶክተር ግርማ አመንቴና ሌሎች አመራሮችና የተለያዩ የህብረተሰብ ክፍሎች ጋር በቢሾፍቱ ከተማ የአረንጓዴ አሻራቸውን አኑረዋል። መሰረት መቅጫ ተጨማሪ ዘገባ አላት።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባስተላለፉት መልእክት የአረንጓዴ አሻራ መርሃ ግብር ኢትዮጵያ ዓለም አቀፍ እውቅና ያገኘችበት ትግበራ መሆኑንና በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል ታቅዶ እስካሁን ከ5.4 ቢሊዮን በላይ መተከሉን ገልጸዋል። ከዚህ በፊት የነበረው የደን ሀብት በአግባቡ ባለመጠበቁ መመናመኑን ጠቅሰው አሁን የተጀመረው ልማት ኢትዮጵያን አረንጓዴ ማልበስ ነው ብለዋል።
በዚህ ዓመት ወደ 7.5 ቢሊዮን ችግኞች ተክለን በአጠቃላይ እስካሁን የተከልነውን 40 ቢሊዮን ማድረስ ነው እቅዳችን። እስካሁን ባለን መረጃ 5.4 ቢሊዮን በላይ ተክለናል። ይሄ የአረንጓዴ አሻራ መርሃ ግብር ለራሳችን ብቻ ሳይሆን በዓለም አቀፍ ደረጃ እውቅና ያገኘንበት፣ ሽልማት ያገኘንበት፣ ገጠሩን ብቻ ሳይሆን ከተሞችን ራሱ አረንጓዴ ያደረግንበት መርሃ ግብር ነው።
የተጀመረው የአረንጓዴ አሻራ ለተፈጥሮ ሀብት ጥበቃ፣ ለቱሪዝም፣ ለምግብነትና ሌሎችም አገልግሎቶች ትልቅ ሚና እንዳለውም ጠቁመዋል። በችግኝ ተከላ የተሰማሩ ወጣቶችም በንብ ማነብና በከርባን ሽያጭ ተጠቃሚ መሆናቸውን አንስተው የችግኝ ተከላ ከየትኛውም የፖለቲካ ጉዳይ ጋር የማይገናኝ ሀገርን የማጽናት በጎ እርምጃ በመሆኑ በዘላቂነት መትከልና መንከባከብ እንደሚገባ አስገንዝበዋል።
የምንተክልበት ቦታ በራሱ እጅግ በጣም ታሪካዊ፣ እጅግ በጣም አስፈላጊ ቦታ ነው ለቢሾፍቱ። ይሄ ለቢሾፍቱ ከተማ ትልቅ ሳምባ ነው ብለን መውሰድ እንችላለን። ስለዚህ ዛፍ ስንተክል አንደኛ የተፈጥሮ ሀብታችንን እንጠብቃለን። ለቱሪዝም ራሱ ትልቅ መስህብ ነው። ለልጆቻችን ዕዳ ሳይሆን ምንዳ ለማውረስ ነው ዛፍ እየተከልን ያለ ነው። ዛፍ መትከል ደግሞ ከየትኛውም አይነት ፖለቲካ ጋር የሚያያዝ አይደለም። ይሄ አገርን የማጽናት ጉዳይ፣ አገርን የመቀየር ጉዳይ፣ አካባቢን የመቀየር ጉዳይ ነው። ይህንን ሁላችንም የኢትዮጵያ ሕዝብ ይዞልን ይመጣል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ባለፉት ዓመታት የአረንጓዴ አሻራ መርሃ ግብር በሰፊው መከናወኑን ተናግረው በዚህ ዓመትም እስካሁን በርካታ ችግኞች መተከላቸውን አስታውቋል። በልማቱ ሕዝቡ የነቃ ተሳትፎ እያደረገ ከፍተኛ ውጤት እየመጣም ነው ያሉት። የአረንጓዴ ልማት ሀገርን ከተፈጥሮ አደጋዎች ለመጠበቅና ለመጪው ትውልድ የተሻለ ሀገር ለመገንባት ትልቅ ሚና ያለው መሆኑንም አንስተዋል።
ሁላችንም በያለንበት ከተከልን በኋላ በመንከባከብ፣ በበጋ ወራት በመንከባከብ፣ የአፈር ጥበቃ ስራዎችን በመስራት ነገሮችን ለመቀየር ተግተን መስራት ያስፈልጋል።
የግብርና ሚኒስትር ዶክተር ግርማ አመንቴ አረንጓዴ አሻራ መርሃ ግብር በግብርናው ዘርፍ እመርታዊ ለውጥ እያመጣና በርካታ አርሶ አደሮችም ተጠቃሚ መሆናቸውን ገልጸዋል። ዘንድሮ ከሚተከሉ ችግኞች መካከል 56% ያክል ለመኖ፣ ለፍራፍሬ፣ ለጥምር ግብርናና ለሌሎች ብዝሃ ጥቅም የሚውሉ ናቸው ብለዋል። በፍራፍሬ ዘርፍ ብቻ 600 ሚሊዮን የፍራፍሬ ችግኞችን የመትከል ስራ እየተከናወነ መሆኑን ጠቅሰዋል። በቢሾፍቱ የተጀመረው የኮሪደርና የአረንጓዴ ልማት ከተማዋን ሁነኛ የቱሪስት መዳረሻ ለማድረግ የተጀመረውን ስራ የሚያሳካ መሆኑንም ገልጸዋል።
አብዛኛው ችግኞች ብዝሃ ጥቅም ያላቸው ወይም multi-purpose የምንላቸው ወደ 56% ነው ዘንድሮ እቅዳችን። ከ56% ብዝሃ ዘርፍ ማለት ብዝሃ ጥቅም ስንል መኖ አለ፣ ፍራፍሬ አለ፣ እንደገና agroforestry የምንለው ጥምር ግብርና ውስጥ የሚተከሉ አሉ። ከዚህ ውስጥ ፍራፍሬን ብቻ ነጥዬ ባወጣ ዘንድሮ እቅዳችን ወደ 600 ሚሊየን የፍራፍሬ ችግኞችን መትከል ነው። ዛሬም እንግዲህ እንዳያችሁት በጣም ብዙ ፍራፍሬ ችግኞች ነው እየተተከሉ ያሉት እና አረንጓዴ አሻራ ምግብ ነው። አረንጓዴ አሻራ መኖ ነው። አረንጓዴ አሻራችን ውሃ ነው። ውሃ አካሎቻችን በደለል እንዳይሞሉ ያደርጋል ብለን አላማ አድርገን የተነሳንባቸው ነገሮች የሚያሳኩ ነገር ነው። ስለዚህ የአርሶ አደሮቻችን የኑሮ ሁኔታ እየተለወጠ ያለበት ሁኔታ ነው ያለው።
የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ የከተማዋን ውበት ለመጠበቅና የቱሪዝም መዳረሻ ለማድረግ ዘርፈ ብዙ የልማት ተግባራት እየተከናወኑ መሆኑን ተናግረዋል።